ለአንድ አረብ አሮጊት ብላችሁ ግን ቀቅላችሁ ልትበሉት።
እኔ አለው በእግዚአብሔር ፊት ምቆም ገብርኤል ነኝ። በጊዜው የሚፈጸመውን የአምላኬን የምስራች ይዤልህ መጥቼ ስላላመንክ አለው እስከምትወልድበት ቀን ድረስ ዲዳ ትሆናለህ ብሎ ዚፕ ጽው አደረገለት።
ቅዱስ ገብርኤል።
ለእናቴ አባቷ።
ቅዱስ ገብርኤል።
አሳዳጊ።
ቅዱስ ገብርኤል።
ቁልቢ እኮ ነው ፍቅር።
ቅዱስ ገብርኤል።
ገና ነው መልአክ።
ያኑረን፣ ክፉን ሁሉ ያርቅልን።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀላል እያደረጋችሁ like እና subscribe ማድረጋችሁ አትርሱ። በትላንትናው ዕለት የታላቁ መልአክ የቅዱስ ገብርኤል ክብረ በዓል ነበር። ታዲያ በዚህ ክብረ በዓል ዕለት የት ደብር ነበራችሁ? እስኪ የነበራችሁበትን ደብር ስም comment ላይ ጻፍ ጻፍ አድርጉልኝና ሀሳብና አስተያየት እንቀያየር። ወደ ቪዲዮ።
የኦርቶዶክስ ተዋህዶ ደግሞ በጣም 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 እንጃ ካካሪ ኦርቶዶክስ ነኝ።
ሰላም ብያለሁ።
እግዚአብሔር ይመስገን።
ከየት እየመጡ ነው?
እኔ ከዚህ ከሐዋሳ ገብቼ ሳልሜ እየመጣሁ ነው።
ሐዋሳ ገብርኤል እንኳን አደረሰ።
እንኳን አብሮ አደረሰን።
መጽሐፍ ቅዱስ ለምንድን ነው የሌለው?
እኔ የሌለኝ በብዛት አሁን ውድ ስለሆነ ያ ትንሽ የገንዘብ እጥረት ስላለ ለዛ ሳልገዛ የቀረሁት።
አንድ ጥያቄ ጠይቆታለሁ። ከሰባቱ ሊቃነ መላእክት እስቲ አምስት ይጥሩልኝ እስቲ።
ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሩፋኤል፣ ራጉኤል፣ ፋኑኤል፣ ሳጥኤል፣ ቅዱስ አፍኒን፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ እንዴ ሰባት። በስመ አብ አዘ
መጽሐፍ ቅዱስ በጣም ነው የማነበው። ስልክ ጸሎት መጽሐፍ በጣም አነባለሁ። የኦርቶዶክስ ተዋህዶ ደግሞ በጣም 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 እንጃ ካካሪ ኦርቶዶክስ ነኝ።
አረ በጣም እርሶ ይለያሉ። እመቤቴን እርሶ በጣም ደስ ይላል። እንኳን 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 አደረሱት።
እንኳን አብሮ አደረሰ ጌታ።
ስላገኘሁ ደስ ብሎኛል።
እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። እሺ እናንተም በርቱልን።
እሺ የእርሶ ሽልማት እሺ እሺ።
ማማማሩ ግን ቀጥሉበት። ውጊያ በርትቷል።
እሺ።
አሁን እዚህ አሁን ሐዋሳ በጣም በርትቷል። ስለዚህ ክርስቲያኑ በጣም ቢበረታ፣ በወንጌል ቢበረታ፣ እንዲህ መጽሐፍ ቅዱስ የሰጣቸው ደግሞ በእግዚአብሔር ቃልና በወንጌል የበለጠ ቢጎለብቱ ክርስቲያኑ የበለጠ ጠንካራ ይሆናል ብዬ እገምታለሁ።
እሺ፣ እግዚአብሔር ያክብርልን።
እሺ ቤተሰቦች፣ ልደት ቃልን ሁላችንም የምንወደው ወንድማችን ነው። የሚያደርጋቸው ድርጊቶች እጅግ በጣም ደስ ይላሉ። ኦርቶዶክሳውያን በሃይማኖታቸው እንዲጠነክሩ በመንገድ ላይ እየዞረ መጽሐፍ ቅዱሶችን ለአንዳንድ ሰዎች ይሰጣል። ታዲያ የዚህ የወንድማችንን ድርጊት እንዴት አገኛችሁ? ታዲያ በመንፈሳዊ ኑሮ ላይ እየኖራችሁ እንደዚህ አይነት ነገሮችን ስታደርጉ ምን ያክል ደስ እንደሚል ታውቁታላችሁ። እጅግ በጣም ደስ የሚል ድርጊት ነው የሚያደርገው ይህ ወንድማችን፣ እጅግ በጣም ደስ የሚል ነገር ነው ያሳየን። እስኪ ደግሞ ሌላ ደግሞ አንድ ጥያቄ መልሳል። እሱን ጥያቄ መልስ አይተን
ወንድምየው ቅዱስ ገብርኤል።
መጋቢ አዲስ።
አቢንዬ ቅዱስ ገብርኤል።
ሰለስቱ ደቂቅን ከእሳት ያወጣ።
ሰሙዬ ቅዱስ ገብርኤል።
አብሳሪ መልአክ።
ቢላ ቅዱስ ገብርኤል።
ሁሌም በመንገዴ ቀዳሚ።
ለእናንተስ ቅዱስ ገብርኤል comment ላይ አስቀምጡልኝ።
ለእናንተስ ቅዱስ ገብርኤል ቅዱስ ገብርኤል ስትባሉ ምን አይነት ስሜት እንደሚሰማችሁ እስኪ comment ላይ አስቀምጡልና ሁላችሁም comment ኡን በቅዱስ ገብርኤል ስም ሙሉልና ሀሳብና አስተያየታችሁን እንቀያየርበት። እጅግ በጣም ደስ የሚል በትላንትናው ዕለት እጅግ በጣም ደስ የሚል ክብረ በዓል ነበር። ሁላችሁም አይታችሁታል፣ ተመልክታችሁታል። እጅግ በጣም ደስ የሚል ድባብ ነበር፣ ትልቅ በዓል ነበር። ታዲያ እሺ ቤተሰቦች፣ በቀጣይ ደግሞ ማሳያችሁ ቪዲዮ ምንድን ነው? ፓስተር ቸሪ ስለ መልአኩ ስለ ቅዱስ ገብርኤል በመድረክ ላይ ቆሞ ሲመሰክር የነበረው ምስክርነት፣ ስለ ቅዱስ ገብርኤል ኃያልነት ሲናገረው የነበረው ንግግር ሰምተን
የትኛው ጸሎት? ይሄ የጸለይከው ጸሎት ተሰምቶልሃል። ተድላና ደስታ ነው የሚወለደው አንተ ቤት። ይሄ ተውኩት ጸሎት ተድላና ደስታ ይዞ መጥቷል። ጽናትህ፣ ልመናህ፣ ቆይታህ፣ ፖለቲካው ሳይፈታ፣ ችግሩ ሳይፈታ፣ እርጅና ሳይፈታ በታማኝነት ትዳር ውስጥ በመቆየትህ ያ የጸለይከው ጸሎት የጠበቅከኝ መጠበቅን አይቼዋለሁ። ጸሎትህ ተሰማ አለው ገብርኤል መጥቶ። Wow፣ ይህ እንዴት ይሆናል አለ ገብርኤል። እዚህ ጋር ነው ገብርኤል። እንግዲህ በቃ ገብርኤል ቀልድ የማያውቅ መሆኑን የምታውቀው እዚህ ጋር። አላዋዛለት። እኔ አለው በእግዚአብሔር ፊት ምቆም ገብርኤል ነኝ። በጊዜው የሚፈጸመውን የአምላኬን የምስራች ይዤልህ መጥቼ ስላላመንክ አለው እስከምትወልድበት ቀን ድረስ ዲዳ ትሆናለህ ብሎ ዚፕ ጽው አደረገለት። አየህ፣ መልአክ ቀልድ አያውቁም፣ አያልፉ። ውልፍት ከተው ሸክ ነው የሚያደርጉ። ከመጡ እግዚአብሔር ይመስገን እዛው የያዝልን ጌታ። እውነት እኔ ገብርኤል ቢመጣ እኮ ገብርኤል አይለቅህም እኮ። እንደ ቀልድ አፍን ተርመስ ስታደርግ ሾጥ ነው የሚያደርግ። የምሬን እኮ ነው የምልህ።
ያው ሲጀመር እግዚአብሔር ነው የሚልካቸው። ናስቲ ገብርኤል እያልን የምንልከው ገብርኤል የለንም እኛ። ምክንያቱም የእግዚአብሔር መላእክት ናቸዋ። እግዚአብሔር ነው የሚያዛቸው። የምን ድፍረት ነው? የምን ድፍረት ነው እንዴ? የምን ድፍረት ነው? እንኳን የእግዚአብሔርን መልአክ የጎረቤት ሰራተኛ ጠርተሽ ሸሚዝ ታሳጥቢያለሽ እንዴ? ይቻላል እንዴ? ነይ አንቺ ባጠኑ ነይ ምስል ልቀሚ ይባላል እንዴ? ሰው እዛ ግቢ ያለውን እንኳን አንጠራም። እንኳን ይኸውላችሁ አንዳንድ ሰዎች ንቀት ነው የሚመስላቸው። No፣ አክብሮት ነው። መላእክትን የሚያዝ ማ ብቻ ነው? እግዚአብሔር። አንዳንድ ደፋሮች መልአክ ናምና እንደዚህ ይባል የለም። ማን አንተ መላእክትን የምታዝ? ሲጀመር መጀመሪያ ትንሹ አቦቸር የሚባለው ልጅህን እዘዝ። በስርዓት እሱን ማዘዝ የማትችል እንዴት ነው መልአክ ጋር ዘለህ የምትሄደው? አይቻልም፣ አይቻልም፣ ነውር ነው። እነሱ በጣም ረቂቅ ናቸው። የሚያዛቸው እግዚአብሔር ነው።
እሺ ቤተሰቦች፣ ፓስተር ቸሬ የሚናገራቸው ንግግሮች እጅግ በጣም ነው እኔ ግርም የሚሉኝ። ብዙ ጊዜ መላእክትን የሚናገሩ ሰዎች አሉ። መላእክቶችን ለመላእክቶች ክብር የማይሰጡ ሰዎች አሉ። መላእክቶች አያማልዱንም የሚሉ ብዙ ሰዎች አሉ። ታዲያ የመላእክት ክብር ምን ያህል ኃያል እንደሆነ፣ የመላእክት ክብር ምን ያህል ረቂቅ እንደሆነ ሲናገር ሰምታችሁታል። እጅግ በጣም ነው ደስ የሚለው ንግግሩ፣ የምሬን ነው። የፓስተር ቸሬ በጣም ብዙ ጊዜ የሚናገራቸው ንግግሮች በጣም ትክክለኛ እውነት አዘል የሆኑ ንግግሮች ነው የሚናገረው። ታዲያ የፓስተር ቸሬ ንግግር እንዴት አገኛችሁት? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ደግሞ ሰሞኑን ሳምንቱን ሲያነጋግር የነበረ አንድ ድርጊት ነበር። እሱ ድርጊት ምንድን ነው? ሁላችንም በዚህ በ social media ላይ የምናውቀው አንድ ብር እንትን live ላይ game እየተጫወተ አንዳንድ ሶሪያዊ እናቶችን አስገብቶ እንደዚህ ሀሳብና አስተያየታቸውን እየተቀበላቸው game እያጫወታቸው ለእነሱም game እየተጫወተ ብር እያሰበሰበላቸው ነበር። ታዲያ ከአንደበቱ ሳያስበው የሆነ የአፍ ወለምታ የሚባል ነገር አለና የሆነ ቃል አውርቶ በጣም ብዙ ህዝቦች እሱ ላይ የማይሆን ድርጊቶችን የማይሆን ድርጊቶችን እየሰሩበት ነበር። ታዲያ የአንድ ብርንስ ጉዳይ ነው የታገኛችሁት? እስኪ በአንድ ብር ጉዳይ የተወሩ ወሬዎችን ሰምተን
የአንድ ብር ጉዳይ ቁጣን ቀስቅሷል። በማህበራዊ ሚዲያ በተለይም በቲክቶክ ራሱን አንድ ብር በሚል ስያሜ የሚጠራ ግለሰብ በበርካታ ኢትዮጵያውያን ዘንድ ከፍተኛ ቅሬታ ተነስቶበታል። ይህ ግለሰብ በተናገራቸው አንዳንድ ሀሳቦች ምክንያት ቁጣን የቀሰቀሰ ሲሆን በቁስላቸው ላይ እንጨት መስደድ ነው ብለዋል ብዙዎች። አንዳንድ አስተያየት ሰጪዎች አንድ ብር የተናገራቸው ንግግሮች ለነዛ ምስኪን ህዝቦች በቁስላቸው ላይ እንጨት እንደ መስደድ ነው ሲሉ ቁጣቸውን እየገለጹ ይገኛሉ። ዝም ማለት እኮ ይቻላል። ዛሬ እሱ የተደላደለ ቦታ ሊሆን ይችላል። ነገር ግን ነገ እነሱ አሁን ያሉበት ሁኔታ ላይ ላለመድረሱ ምን ዋስትና አለው በማለት ስሜታቸውን እየገለጹ ይገኛሉ። በሌላ በኩል በርካታ የማህበራዊ ሚዲያ ተጠቃሚዎች የቲክቶክ መረጃ ምንጭነትና ይዘት በተመለከተ ጥያቄ እያነሱ ነው። ያልተማረ፣ ብዙ የማያገናዝብ፣ ምንም ህይወት የማያውቅ ግለሰቦች የሚያስተላልፏቸው መልእክቶች አጀንዳ ተደርጎ መነጋገሪያ መሆን የለበትም የሚል ሰፊ አስተያየት እየተሰጠ ነው። መረጃው የጉርሻዎች ነው። Follow ማድረግ እንዳይረሳ።
ሰማችሁት ነው። አንድ ብር በእርግጥ game ላይ አስገብቷቸው እናቶቹን game ያጫውታቸው ነበር። ግን ባለማወቅ በ live ላይ የማይወራ ነገር አውርቶ ነበረ። ማለትም እንዲህ ብሎ ተናግሮ ነበር። አሜሪካ ወደ አይደለም የምጨፈጭፋቸው ሲል በጣም ብዙ ኢትዮጵያኖች ተቀይሞታል። በጣም ብዙ ኢትዮጵያኖች አዝነውበታል። በንግግሩ ብዙ ሰዎችን አስከፍቷል። ታዲያ በዚህ ጉዳይ ላይ አንድ ብር በራሱ መልስ ሰጥቷል። ግን በጣም የሚገርመው ምንድን ነው፣ በአንድ ወቅት ጓደኛ የነበረው፣ በአንድ ወቅት አብሮት ማስታወቂያ ሲሰራ የነበረው ሁላችንም የምናውቀው ሴዶ ማርሻል አንድ ብርን እጅግ በጣም ተቃውሞት በጣም ብዙ ነገሮችን ሲነጋገሩ ነበር። እስኪ ሴዶ ማርሻል ሲል የነበረው ነገር ሰምተን እንመለስ።
አንድ ብር፣ አንድ ብር፣ አንድ ብር ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር። አንተ በተራበ ህዝብ ላይ ሙድ ትይዛለህ። በተራበ ህዝብ፣ በግፍ በሚጨፈጨፍ ህዝብ፣ በግፍ እንዴት እንደዚህ አይነት ነገር አንተ ዓለም ለነሱ እኮ ነው የሚያዝነው። ሁሉም እኮ አቅም ቢኖረው እኮ ይሄ ነገር ያስቆማል። በግፍ እየተጨፈጨፈ ላለ ህፃናት፣ ምንም የማያውቁ ህፃናት፣ በረሃብ እየማቀቁ፣ በረሃብ በውሃ ጥማት እየሞቱ ባሉ ህፃናት ላይ ሙድ ትይዛለህ እንዴ አንተ? አንተ live ላይ የገባው ልትለምን አይደል እንዴ? አንተም እኮ ለማኝ ነህ እዛው live ላይ የገባው ለምንድን ነው? ምንድነው እንዳለው ሰው የሚያጫውትሽ brother? ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ እዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ የምትኖሪው? ጭራሽ እዚህ live ላይ መተህ እየለመንክ እንዴት ማይሆን ነገር ትሰራለህ? ማይሆን ስብዕና። እኔ በጣም ማልጠብቀው ነገር ነው ካንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም።
Brother፣ 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ mood መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካክል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም ህዝብ፣ ለዓለም ህዝብ ለሙሉ ማለት ነው። ወጥተህ ይቅርታ ጠይቅ። እንደዚህ አይነት የወረደ ስብዕና ባናቅሽ ነበር። ፒፓው ዝም ብሎ TikToker ዝም ብላ አሽላልቶልሻለሁ። ምን ስማ፣ የልብስ አራዳ ነሽ እኮ፣ እኔ አላቅሽም እንዴ? የልብስ አራዳ ነሽ። አስተግፊሩላህ ላዚም። እኔ አሁን ኡምራ ላይ ነኝ፣ የሰው ሀገር ላይ ነኝ፣ የኢባዳ ሀገር ላይ ነኝ። መጥፎ አታዋራኝ። ግን ይሄ ከአንተ አይጠበቅም። በጣም የወረደ፣ ከወረደም ሰው የማይጠበቅ ነው። ይሄ ከሰብአዊነት የወጣ ነገር ነው ያደረገው።
እሺ ቤተሰቦች፣ የሴዶ ማርሻል ንግግር እንዴት አገኛችሁት? ይህ ሴዶ ማርሻል በአንድ ወቅት አንድ ብር ጋር እጅግ በጣም ትልቅ ብር ተከፍሏቸው ማስታወቂያ ሰርቶ ነበረ። ታዲያ ብዙ ኢትዮጵያኖች 10 ሚሊዮን ብር ተከፍሏቸው ነው ማስታወቂያውን የሰሩት ብሎ ይታሰብ ነበረ፣ አንድ ብር ከሚኖረው ከኑሮ አንጻር። ግን ደግሞ እዚህ ጋር ሴዶ ማርሻል እንደተናገረው ያን የተከፈለን 500,000 ብር ነው፣ እንደዚህ ልታወራ አይገባም ብሎ ብቻ ብዙ ነገሮችን ተናግሮታል። ታዲያ የአንድ ብር ንግግርና የሴዶ ማርሻል ንግግር እንዴት አገኛችሁት? አንድ ብር ምንም ያክል ጥፋት ቢያጠፋ ማለትም በህዝብ ፊት ቀርቦ ይቅርታ ጠይቋል። ግን አንድ ብር ምንም ቢሆን ኢትዮጵያዊ ነው፣ የማይባል ነገር ብሏል። ግን በዚህን ያክል ደረጃ ባናገለው ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ይገባል ብዬ አላስብም። በጣም ብዙ ሰዎች ተነስተውበት በጣም ብዙ ነገሮችን ተናግሮታል። የተናገረው ንግግር እጅግ በጣም ማይባል ንግግር ቢሆንም ግን ሰዎቹን ቢያንስ ሶስቴ አስገብቷቸው ገንዘብ እንዲሰበሰብላቸው አድርጎ ነበር። ግን በመሀል ደግሞ አንዳንዴ ጨዋታ በጣም አፋችን ላይ ይመጣብንና ትክክለኛ ወሬ ያወራን መስሎን የማይወራ ነገሮችን አውርተን ሰዎች እናስቀይማለን። ታዲያ አንድ ብርም ባለማወቅ ማይባል ነገር ተናግሮ ነበር። ግን ሴዶ ማርሻል የተናገረው ንግግር እንዴትስ አገኛችሁት? እስኪ ደግሞ አንድ ብር ራሱ ከአንደበቱ የተናገረው ንግግር ሰምተን እንመለስ።
ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against the Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል
እጅግ በጣም ደስ የሚል ንግግር ነው የምር የተናገረው። ይቅርታ አድርጉልኝ ብሏል። የምር ሁላችንም ይቅርታ ልናደርግለት ይገባል ለዚህ ወንድማችን። ምክንያቱም እየሰራ ያለን ሰው ማበረታታት ነው እንጂ ያለብን እየሰራ ያለን ሰው ምክንያት ፈልገን መጣል የለብንም። ምክንያቱም ይሄ ልጅ እዚህ ለመድረስ ብዙ ለፍቷል፣ ብዙ ነገሮችን መስዋዕትነት ከፍሎ ሊሆን ይችላል። ታዲያ እውነቱን ነው። ብዙ ጊዜ በህዝብ መሀል ተሰግስገው ህዝብ የሚያጣሉ ሰዎች አሉ እና እውነቱን ነው። ይህ ድርጊት ወደ ሃይማኖት እንዲሄድበት ተደርጓል። በጣም ብዙ ሰዎች እዚህ ጋር በምስሉ ላይ እንደምትመለከቱት ብዙ የሃይማኖት አባቶች፣ ብዙ የሃይማኖት፣ ብዙ የሙስሊም፣ ብዙ የእስልምና እምነት ተከታይ አባቶች አዝነውበታል። አንድ ብርን በጣም ብዙ ሰዎች ተቃውሞ ደርሶበታል። የተናገረው ንግግር ደግሞ እንደሰማችሁት ነው። ይቅርታ አድርጉልኝ፣ ይህ ነገር ሲያጋጥመኝ ያወራ ነገር ነው ብሏል። እባካችሁን ይህ ወንድማችንን ይቅርታ አድርገንለት ወደ ቀድሞ ስራውን መልሰው፣ አካውንቱም እንደምታዩት አጥፍቷል። አካውንቱንም እንዲመልሰው እናደርገው ደግሞ ይቅርታ እንደምታደርጉለት አልጠራጠርም።
እሺ ቤተሰቦች፣ ሌላ ደግሞ ላሳያችሁ የምፈልገው ነገር ምንድን ነው? በአንድ ብር ዙሪያ ደግሞ በጣም ብዙ ደግሞ በዚህ በ social media ላይ የምናውቃቸው ሰዎች ተሟግተውታል፣ ተከራክረውታል። ከዚህ መሀል አንዱ ዮኒ ማኛ ነው። እስኪ ደግሞ ዮኒ ማኛ የተናገረው ንግግር ሰምተን እንመለስ።
የእናንተም አሉ ይኸው famous፣ አይዟችሁ። ሙስሊም አትመስልም አይደል? ሮዚ ሙስሊም ናት። Yes፣ ለምን ትዋሻላችሁ? እናት አይሰድብም አንድ ብር። እኔን ብዙ ጊዜ ልሶኛል፣ ብዙ ጊዜ ሰድቦኛል። ጌታ በጣም ከማልመቸው ሰው ቢኖር እኔን ነው። አንድ ብር ጠይቁት። እኔ ግን ቂመኛ ሰው አይደለም። ብር እኔ አሁን ከሙስሊም አብሬ መቀጥቀጥ እችለዋለሁ። የሙስሊም የክርስቲያን ጉዳይ አናረግም። ስለ ሶሪያ አይመለከተንም። ሶሪያን የመውደድ የመጥላት አንድ ሰው መብት አለ። ሶሪያ ትጥፋ የሚል መብት አለ። ሱሪያ ትኑር የሚል መብት አለ። ልጠይቅህ፣ ስንቶቻችሁ ሙስሊሞች ናቸው እስራኤል ትጥፋ እያላችሁ ቪዲዮ የምትሰሩት? የእናንተ ሲሆን አይቆጠርም አይደል? እስራኤል ትጥፋ እያላችሁ በየጊዜው ቪዲዮ የምትሰሩት ማን ናቸው?
እሺ ቤተሰቦች፣ እንደሰማችሁት ነው። ታዲያ የዮኒ ማኛ ንግግር እንዴት አገኛችሁት? ዮኒ ማኛም ትንሽ አንዳንድ የሚያወራቸው ወሬዎች በጣም ወጣ ወጣ ያሉ ናቸው። ግን በአንድ ብር ጉዳይ የተናገረው ንግግር ይህን ይመስል ነበር። እሺ።
በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል
በሱ ቤተሰብ ምክንያት ጋብቻው ቀርቷል ነው የሚለው። ሰርግ የለም። ሐምሌ 12 2017 ይጋባሉ ተብሎ ይወራ ነበር።
እሺ ቤተሰቦች፣ ሁላችንም የምንወዳቸውና ሁላችንም የምናከብራቸው አባታችን አባ ገብረ ኪዳን እስኪ ዛሬ ደግሞ የሚያስተምሩን ትምህርት ሰምተን እንመለስ።
ወንድምህን ሰርቀህ ቀምተህ እያስለቀስክ አቶ ገሌ ለመድኃኔዓለም ለክብሩ መገለጫ 50 የ50 የ100 ብር የ300 ብር ጥላ ሰጥተዋል። ውሸት ጠማማ። እዚያ ለሰረቀው ስጥ መጀመሪያ። ሰርቀ 20,000 ብር ሰርቀ 10ሩን ለመድኃኔዓለም 10ሩን ለራስ ማለት አይቻልም። መጀመሪያ የሰረቀውን መልስ። የምታስለቅሰውን ሰው አጽናናው። በሐሰት ምስክር ያሳሰርከውን ሰው አስፈታው። ድሃ ጦሙን እያደረ አንተ ምግብ የምታማርጥ ከሆነ ስጠው። አእዳው ድኩማት የሐንጻ እሎንተ አብያተ፣ ደካማ እጆች የሰማይ ቤት ይሰራሉ። ደካማ እጆች ስለ ማርያም፣ ስለ ገብርኤል፣ ስለ ሥላሴ የሚሉት እነዚያ እጆች የብርሃን ቤት ሰርተው ይቆዩአቸዋል። አበድሯቸው። ለነዚያ ነው መስጠት። ቅዱስ ዮሐንስ አፈወርቅ አንድ ጊዜ ክርስቶስን ትወዱታላችሁ አላቸው። አዎ አሉት። እሺ እናንተ ትወዱታላችሁ? እስቲ የምትወዱት በጣም እሺ፣ ብትወዱት ታበሉታላችሁ? ቢርበው ታበሉታላችሁ? ቅዱስ ዮሐንስ አፈወርቅ የመለሰው እንግዲያውስ ክርስቶስ ማለት በከተማው ብርድ እየመታው የወደቀው ድሃ ነው ይላል። ያንን ውደደው፣ ለዚያ ስጠው፣ አበድረው። ተመልከቱ ማለት ነው። ብፁዓን እሙንቱ እለ ይሁቡ እምዘቦሙ እስመ እሙንቱ ይሌቅህዎ ለእግዚአብሔር ይላል ሰሎሞን። ካላቸው ነገር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል ይላል። ለእግዚአብሔር ያበድሩታል። እግዚአብሔር ደግሞ ክብር አልብሶ ይቆያል። ትርፍ ሸሚዝ ካላችሁ ስጡ ለድሃ። እናንተ እንጀራ በልታችሁ ቆሎ የምትጨምሩ ከሆነ ቆሎውን ለድሃ ስጡት። አምስት ጫማ ካላችሁ በባዶ እግሩ ለሚሄደው አንዱን ስጡት። እናንተ በሬ በግ አርዳችሁ ዶሮ የምትጨምሩ ከሆነ ዶሮውን ለድሃ ስጡት። አሁን ልደት መጥቷል። ቢያንስ ሽሮም ስጡት፣ ቆሎ ስጡት። ጦም እያደረ እኛ ደግሞ ስላልተጨመረልን የሚከፋን ስለሆነ በፍራሽ እየተኛ አልጋ የለኝም የምትል ከሆነ ቤት ለሌለው ሰው መጠለያ ስጠው። ቤት ለሌለው ሰው። ለዚህም እንዘን። ስጦታ እግዚአብሔርን ያስመስላል፣ እግዚአብሔርን ያሳያል፣ ቸርነቱን ያሳያል፣ በእግዚአብሔር ፊት ያቆማል። የሚጠይቀን ጥያቄም ይሄ ነው። ብራብ አብልታችሁኛል ነው በቃ። የእናት ወገኔ ዘር ነህ ወይ አይልም። ጥሩ ካባ ለብሰሃል ወይ ሁሉ አይልም። ሌላው ቀርቶ ይገርማል እኮ፣ ጥሩ ካባ ለብሰሃል አይለኝ። ጥሩ ቀሚስ ነው ያደረክ አይለኝም። እኔንም ቢሆን ሰርተሃል ወይ ነው ቁም ነገሩ። ሰርተሃል ወይ? ይሄን የምንለብሰው ለክብረ ወንጌል ነው፣ ወንጌልን ለማስከበር ነው። ጥያቄው ግን የስራ ነው። አብልተሃል ወይ አጠጥተሃል ወይ ነው፣ የተግባር ነው።
ቤተሰቦች፣ እንደሰማችሁት ነው። ብዙ ጊዜ አባ ገብረ ኪዳን ያስተምሩ ትምህርት እጅግ በጣም ደስ የሚል ንግግር ነው። ዛሬ ደግሞ ንግግራቸው እጅግ በጣም ደስ ይላል። ያላችሁን አካፍሉ። ብዙ እቃና ብዙ ነገሮች ያላችሁ ሰዎች ካላችሁ ላይ ለሰዎች አካፍሉ። ምክንያቱም ደግሞ እግዚአብሔር የሚጠይቃችሁ ጥያቄ በስተመጨረሻም ይህን ጥያቄ ነው እንጂ አሪፍ ልብስ ለብሰሃል፣ አሪፍ መኪና ነድተሃል አይደለም ብሎ የሚጠይቃቸው አስተምሮናል። ያስተማሩት ትምህርት እጅግ በጣም ደስ ይላል። ታዲያ አባታችን አባ ገብረ ኪዳን እድሜና ጤና ይስጥልን። እባካችሁ comment ላይ የገባችሁ አባታችን አባ ገብረ ኪዳን እግዚአብሔር እድሜና ጤና ይስጣቸው ብላችሁ መርቁልን። Comment ላይ ጻፍ ጻፍ አድርጉልን። ታዲያ በዛሬ ቪዲዮቹ ይዤላችሁ የመጣችሁ ቪዲዮች እነዚህን ይመስሉ ነበር። ታዲያ ቤተሰቦች ቪዲዮቹን እንዴት አገኟቸዋቸው? እጅግ በጣም ደስ የሚሉ ትምህርቶችን፣ እጅግ በጣም ደስ የሚሉ ቁም ነገሮችን አይተንባቸዋል፣ አውቀንባቸዋል። ታዲያ
አንድ ብር ጥሩ ልጅ ነው፣ አስገብቶ ሶስት ያጫውቷቸዋል። ሌሎች እኮ ያላስገቧቸው አሉ። ጭራሽ እኔ አሁን ለምሳሌ ሲልኩልኝ አላስገባቸውም። የእውነት ለመናገር ጠልቻቸው ምናምን አይደለም፣ ወይንም ደግሞ ሌላ ነገር አስቤ አይደለም። እኔ ያችን time ኤን የራሴን ነገር ለምኜበት ልወጣ ስለሆነ ለምኜ ልወጣ ከሆነ ማንንም አላስገባም። የራሴ ፕላን ተጫውቼ መውጣት እስከሆነ ድረስ ማለት ነው። ሁሉም በራሱ ነገር ነው የሚራመደው። ችግራችን ግን እኛ ኢትዮጵያኖች ለነሱ በዚህ ደረጃ ተቆርቁረን ሁላችንም ወጥተን እየተሳደብን ቪዲዮ እየሰራን ባለንበት ወቅት አሁን ላይ እዚህ ሀገር ላይ ስንት ተፈናቅለው ተሰደው ከሀገራቸው ወጥተው ቦሌ አደባባይ ላይ ነጠላ ዘቅዝቀው ነጠላ ለብሰው ቆሽሸውና እርቧቸው የሚለምኑ ስንት እናቶች አሉ። ልክ እንደነዛ አረቦቹ ማለት ነው። ለምንድን ነው እውነትን መቀበል የማትፈልጉት? እኛ እኮ የሚታዘንልን ህዝቦች እኮ ነን። እኛ እኮ የሚታዘንልን የምንባል ህዝቦች ነን። እውነት እንነጋገር ከተባለ እኛ ለማኝ ሆነን ለምንድን ነው ለምና ያላሰጠኸው ብለህ በዚህ ደረጃ ለምንድን ነው እንደዚህ sensitive የሆን ነው? ለምንድን ነው በዚህ ደረጃ ለማይመለከተን ነገር እንደዚህ
ላችሁ መጣችሁ ቪዲዮች እነዚህን ይመስሉ ነበር። ታዲያ ቤተሰቦች ቪዲዮቹን እንዴት አገኟቸዋቸው? እጅግ በጣም ደስ የሚሉ ትምህርቶችን፣ እጅግ በጣም ደስ የሚሉ ቁም ነገሮችን አይተንባቸዋል፣ አውቀንባቸዋል። ታዲያ በስተመጨረሻ የምንለያይበት ሰዓት ደርሰዋል። እስካሁን ቤተሰቦች ይህንን ቻናል በድጋሚ subscribe ማድረጋችሁን ቀጥሉበት። ደግሞ ለቪዲዮቻችንም like ያላደረጋችሁ ቤተሰቦች ካላችሁ ቪዲዮቻችንን like ማድረጋችሁን አትርሱ። በቀጣይ አሪፍ አሪፍ ቪዲዮች ይዘን እንመጣለን። እንገናኛለን። ይመቻችሁ።
እየሰራሁ ተዘግቷል።
ማን አለ? ኤርትራ ያለች ተቆረጠ ፀጉሩን። በቃ የሀገር ኤርትራ ቋቁቻ መያዝ ነው።